ጽሁፍ ሰው ነው። አሁን ይህንን መጽሐፍ በእኛ ሙያ ውስጥ ገመግመዋለሁ። Volume ኡ በጣም ትንሽ ይላል፣ ግን በጣም ብዙ ጥናታዊ ጽሁፎችን ኢንሳይክሎፒዲያን ጨምሮ ጌታ ነው ይላል። በዘርፉ ጥናት ማድረግ ለሚፈልጉ ሰዎች የስብከቶች ጥርቅም አይደለም።
አልሸወድከንም እና ከላይ ያሉትን እያልክ በደንብ ስለጻፍክልን
በጣም ተሳክቶለታል። የመጨረሻው ዘመን የወንጌል አገልግሎት የብዙ ነገር አቅም ይፈልጋል።
እኔ እንደ literature ሰው ይህን መጽሐፍ ሰሞኑን ደርሶኝ አንብቤያለሁ በ soft copy እና ካነበብኩት በኋላ
እንደ ስነ ጽሁፍ ሰው ነው። አሁን ይህንን መጽሐፍ በእኛ ሙያ ውስጥ ገመግመዋለሁ።
አንድ መነጋገሪያ የሆነ ነገር ደግሞ ለሰበብ ታውቃላችሁ እና በጣም ተሳክቶልሃል። መጽሐፉም ቀጠን ያለ ነው፣ ሰውየውም ቀጠን ያለ ነው። ግን ምድሪቱን shake አድርጓት። ይህንን መጽሐፍ በ10 ነጥቦች ወደ እናንተ ዋና ዋና ሀሳቦችን መናገር እፈልጋለሁ። ሶስት መጽሐፍት አሉት። ሶስተኛው ነው ማለት ነው። ይሄ እስቲ ይህንን ነገር ማን ነው የሚያነብልኝ? ሁላችሁም እስቲ በአንድ ቃል ርዕሱን አንብቡልኝ። የመጽሐፍ
መደምደሚያ ያለው በደንብ በሉ እስኪ። ገንዘብ ሀሳቡ ያለቀ ነው የተንጠለጠለ? የተንጠለጠለ ሀሳብ ላይ ሙሉ ሀሳብ መስጠት ልክ አይደለም። በመጀመሪያ ይህንን ማለት እፈልጋለሁ። ሁለተኛው የሀሳብ ፍሰትን በመጀመሪያ የገመገምኩት የሀሳብ ፍሰቱን የጠበቀ ነው። ሀሳቦችን ሳያቋርጥና ሳያፋልስ በስርዓት ደርድሯቸዋል። ጸሐፊው ሀሳቡን ሳያቆራርጥ አንዱ መጽሐፍ ላይ የጀመረውን ነገር ካልጨረሰው ወደ ሁለተኛው መጽሐፍ ሳይሻገር ማለት ነው በሌላ ቋንቋ። እና ሀሳቦች ፍሰታቸውን ጠብቀው ወይ ደግሞ sequence የሚባለውን ነገር ጠብቀው የተጻፉበት ቆንጆ መጽሐፍ። መጽሐፉ 10 ምዕራፎች አሉ። 10ሩ ምዕራፎች የሚያወሩት ስለ ወጥ ሀሳብ። አሁን ይህንን መጽሐፍ አነጋጋሪ ያደረገው ቀጥሎ ያለው ገንዘብ የሚለው ሳይሆን ሁለተኛው ጌታ የሚለው። አሁን ሁለተኛው ጌታ የምትለዋን ነገር Apostle ባያስገባባት ማንም ይህን መጽሐፍ እንዴት ጌታ ትላለህ? አንተ ደፋር ነህ። ጌታ ነው ይላል። በማያሻሙ ቃላቶች፣ አረፍተ ነገሮች፣ ስርዓተ ነጥቦች በደንብ ክሽን ተደርጎ የተሰራ ነው። ወይንም ቋንቋው ለአንባቢ ለመረዳት understandable ነው፣ ወይ ደግሞ ለመረዳት ቀላል ቋንቋ ነው። አንድን ጸሐፊ ምርጥ ጸሐፊ ከሚያስብሉ ነገሮች አንዱ ሀሳቦችን ወስዶ አንደኛውን ሀሳብ ከሌላው ሀሳብ ጋር መስፋት ነው። ከዚህ አንጻር ይሄ መጽሐፍ በጣም ቆንጆ ሀሳብ ይዟል። አምስተኛው የተለያዩ ጥናቶችና ቁጥሮች ወይም figures ተካተውበታል። በጣም የገረመኝ መጽሐፉ ትንሽ ነው የሚመስለው፣ volume ኡ በጣም ትንሽ ይመስላል፣ ግን በጣም ብዙ ጥናታዊ ጽሁፎችን ኢንሳይክሎፒዲያን ጨምሮ በርካታ update ኦችን አካቷል። እዚህ ውስጥ በተለይ Christianity ን፣ ቡዲዝምን፣ እስልምናን፣ ሌሎችንም የእምነት ተቋማትን በተመለከተ ዓለም አቀፍ ጥናቶች currently አሁን ያሉ figure ኦችን ተጠቅሟል እዚህ መጽሐፍ ውስጥ። ይህን የተጠቀመው ለወንጌል ስርጭት አመቺ እንዲሆን ወይ ደግሞ በክርስቲያኖች ዘንድ ቁጭትን ይፈጥራል በሚል በመጽሐፉ ምዕራፍ ውስጥ ነው። እና fact ኦች ብዙ ጊዜ መጽሐፍትን ሰዎች በ guessing እንደዚህ ይሆናል ሊሆን ይችላል ብለው ነው የሚጽፉት አንዳንድ ሰዎች። እና figure ን በትክክል ዓለም አቀፍ እውነታዎችን ማገናዘብ አንድን ጸሐፊ ቆንጆ ጽሑፏል ያስብለዋል። ስለዚህ ከዚህ አንጻር figure ኦችንና fact ኦችን በደንብ ተጠቅሞባቸዋል Apostle ብሩክ። ስድስተኛው እያንዳንዳቸው ሀሳቦች በዘርፉ ጥናት ማድረግ ለሚፈልጉ ሰዎች ክሉ ወይ ደግሞ የሆነ ሀሳብ ጭረው የሚያልፉ ናቸው። ይህም በጣም ምርጥ ያየሁት ነገር ነው። ሌላኛው ወይም ሰባተኛው ላይ የተመለከትኩት መጽሐፉ ብዙ ጸሐፍት Address አያርጉም፣ የደረሰው እንዲያነብ ጽፏል። ብዙ ሰዎች የሆነ ሰው ላይ ብቻ ከጻፍ የኛው አያነብም ብለው እንትን አይሉ እና በቃ የደረሰው መጽሐፉ ያየ ሁሉ እንዲያነብ ምናምን ተብሎ ይጻፋል። አንዳንድ ይሄኛው መጽሐፍ ግን ተደራሲያኖች አሉ። ተደራሲያን ደግሞ ክርስቲያኖች ናቸው በመጀመሪያ ደረጃ። ሁለተኛ ደግሞ ገንዘብን የሚጠቀም ሰው ሁሉ የዚህ መጽሐፍ ተደራሲያን ነው ወይ ደግሞ ይሄ መጽሐፍ ይመለከተዋል። Specifically በደንብ focus አድርጎ የጻፈው ክርስቲያኖች ገንዘብ ላይ ያላቸውን አመለካከት እንዲያስተካክሉ በሚል ነው። ከዚህ አንጻር በጣም ተደራሲያንን focus ያደረገ በመሆኑ የተዋጣለት ነው እላለሁ። ሌላኛው በዚህ መጽሐፍ ውስጥ የተመለከትኩት እንደ literature ዋቢ መጽሐፍቶችን፣ ዋቢ መጽሐፍት ስትጠቀሙ ወይ ደግሞ ሌሎች በጣም አሻሚ ነገሮች አሉ። ብዙ ጸሐፊዎች ለምሳሌ እኔ እየጻፍኩኝ ዳጊ ያነበበው መጽሐፍ መሆኑን ሳላውቅ መጽሐፉን ሙሉ ሀሳብ እንዳለ አፍሽ ይጠቀማሉ። አንዳንዶች ደግሞ በአንዱ ርዕሰ ጉዳይ ላይ አራት አምስት መጽሐፍቶች የሚናገሩትን ሀሳብ ያመጡና ከዛ ውስጥ የራሳቸውን ሀሳብ ይጨምቃሉ። እና እዚህ መጽሐፍ ውስጥ የተመለከትኩት ነገር እኔ የማውቃቸው መጽሐፍቶች አሉ፣ ሌሎችም ሰዎች የሚያውቋቸው መጽሐፍት ዋቢ መጽሐፍቶች አሉ። በጣም በብዛት ይጠቀማቸው። ደስ ያለኝ ነገር ለአንድ ሀሳብ አንድ ዋቢ መጽሐፍ አይደለም የተጠቀሙ፣ አሻሚ ስለሚሆን ዋቢ መጽሐፍቶቹ በአንድ ጉዳይ በሶስት አራት መጽሐፍት አንብቦ የራስን ሀሳብ ጨምቆ ማስቀመጥ የቻለ ነው። እዚህ መጽሐፍ ውስጥ በጣም wonderful፣ አጨብጭቡለት እስኪ። አንድን ሀሳብ እንዲጨርሶ መጻፍ በጣም ከባድ ነው፣ ታውቃላችኋል። በጣም አሰልቺ ነው። ይህንን በእጅ ጽፎ እንደገና ኮምፒውተር ላይ ጽፎ በራሱ ራሱ ጊዜ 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 ጉልበት ምናምን ማት ነገር ነው የሚጠይቀው እና በጣም appreciate አደርገዋለሁ። ሁለት የሚገርመው ደግሞ ሌላኛው ሀሳብ ከዚህ ጋር ተያያዥነት አለው። የተቀዱ ሀሳቦች የሚባሉ አሉ፣ መጽሐፍት ውስጥ ይካተታሉ። Research ስትሰሩ ታውቃላችሁ። የተቀዳ ሀሳብ ወይ ደግሞ ሌላ ተኪ ወይም ተመሳሳይ ሀሳብ የጻፈ ሰው ካላገኛችሁ አንድን ሀሳብ direct ትቀዱታላችሁ። ስትቀዱ ግን Mister X እንደተናገረው ብሎ quote ይደረጋል እና ብዙ ሰባኪዎች መድረክ ላይ የብዙ ሰዎችን መጽሐፍት ያነባሉ፣ ግን quote አያደርጉም። ታውቃላችሁ። የሚገርም ሀሳብ ያመጡና ሸውዶ ያልፋሉ ሲናገሩ ማለት ነው። አልሸወድከንም እና ከላይ ያሉትን እያልክ በደንብ ስለጻፍክልን። በመጨረሻ ይህ መጽሐፍ የስብከቶች ጥርቅም አይደለም። አንዳንዴ ሰዎች ሲሰብኩ ይህ ነገር ለምን በመጽሐፍ አትጽፈው ተብለው ስለሚባሉ ብዙ ሰባኪዎች ስብከታቸውን መጽሐፍ አድርገው ይዘ እሱ ብቻ ነው። ግን ብዙ ጊዜ ስብከት የሆነ ጊዜ ነው እና ይሄ መጽሐፍ መጀመሪያ ላይ ገንዘብ ብሎ እስከ መጨረሻው ገንዘብ እያለ ነው ያለው። ስለዚህ የሆነ ስብከት አይደለም። ለጥናትና ለምርምር መሰረት የምጥሉበት በአንድ ጉዳይ ላይ ሰፊ ማብራሪያ የሚሰጥ ድርሰት ነው። መጽሐፉ ላይ መጨረሻ አካባቢ አንድ ጽሑፍ አለ። እሱን ነገር ብቻ ላንብብና ጨርሳለሁ። የመጨረሻው ዘመን የወንጌል አገልግሎት የብዙ ነገር አቅም ይፈልጋል። የገንዘብ፣ የእውቀት፣ የቴክኖሎጂ፣ የጋራ ስምምነት፣ የቋንቋ የመሳሰሉ ሁሉ አቀናጅተን መጠቀም ይኖርብናል። በቅንነት ይሄ መጽሐፍ በጣም እጃችሁ ሊገባ ልታነቡት ያለንን ቴክኖሎጂ ሁሉ ይዘን የመጨረሻው ዘመን የኢየሱስ ክርስቶስን ምጽአት ለመስበክ ይሄ መጽሐፍ ይጠቅመናል። ይህንን መጽሐፍ ወንድማችንን የሰጠን እግዚአብሔር ይባረክ። አጨብጭቡ ለመጨረሻ ጊዜ።